ክፍል 41። በቀይ ኮከብ ምዕራፍ 2 ዘመቻ ወገን ጠላትን የገጠመው ባልጠበቀው አቅጣጫና ባልተዘጋጀበት እንዲሁም መረጃውም ሚስጥሩም ሳይባክን የተደረገ ዘመቻ ስለነበረ ከፍተኛ ጉዳት የደረሰበት ከወገን ይልቅ ጠላት ነበረ። የሚፈለገውም ዘመቻ የዚህ አይነቱ ድንገተኝነትን በመጠቀም ሰፊ ጉዳት ማድረስ ነበረ። ይህ ዘመቻ በሰሜን ጦር ግንባር ከተደረጉ ማጥቃቶች በበለጠ ጉዳት ከማድረስ አንጻር ሲገመገም በአንደኛ ደረጃ ሆኖ ይቀርባል። ምክንያቱም ወገን ቀደም ሲል ከ1971 እስከ 1974 በተደረገው ተከታታይ ማጥቃት የደረሰበት ጉዳት በሰውም ሆነ በመሳሪያ ከባድ ነበረ። ምክንያቱም መጠጊያ መንገዱን፣ አከራካሪ መሬቶችን፣ የተራራ ውጊያ ልምድን፣ የውሃ አጠቃቀም ስነ ስርዓት ልምድን ያላካበተ ጦር በመሆኑ ነው። በተጨማሪም ጠላትን የሚዋጋው ቀደም ሲባል ለረዥም ዓመታት ተዘጋጅቶ በሚጠባበቅበት ጠንካራ ምሽግ ላይ ስለሆነ ጉዳቱ ከፍተኛ ነበረ። አሁን ግን ወገን በራሱ የማድረግ ቀደምትነት፣ በድንገተኝነት በአጭር ጊዜ ጠላት ባልጠበቀው አቅጣጫ ውጊያ በማድረጉ በተጓዳኝም ስለ ሳህል አውራጃ መሬትና የአየር ንብረት በቂ እውቀት ስላገኘ የሚደነቅ ውጤት ተጎናጽፏል። ጠላትም በዚህ ዘመቻ የወገንን ጠንካራ ተዋጊ ክፍለ ጦሮችንና ብርጌዶች በውል ለይቶ ማወቅ አስችሎታል። በተለይም በክፍለ ጦር ደረጃ እንደ አንበሳው ሦስተኛ ክፍለ ጦርና 18ኛ ተራራ ክፍለ ጦር፣ በብርጌድ ደረጃ የ21ኛ ክፍለ ጦር 45ኛ፣ የ22ኛ ክፍለ ጦርና 49ኛና 51ኛ ብርጌድን የመሳሰሉትን፣ በተጨማሪም የመድፈኞቻችንና የተዋጊ አውሮፕላኖቻችን ችሎታ፣ ቆራጥነትና ፈጥኖ መድረስ በአድናቆት መገንዘብ ችሏል። በቀይ ኮከብ ዘመቻ ምዕራፍ 2 በጀግንነት ተዋናይ ለነበሩት ሦስተኛው አንበሳ ክፍለ ጦርና 18ኛ ተራራ ክፍለ ጦሮችና ብርጌዶች በወቅቱ አብዮታዊ መንግስት አዘጋጅቶት ከነበረው የጦር ሜዳ ሜዳሊያዎች ከፍተኛውንና የላቀውን የጦር ሜዳ ሜዳሊያ ሸልሞ በሕዝብ መገናኛ ሬዲዮ ለኢትዮጵያ ሕዝብ አሳውቋል። ይህንን ጦር ለዚህ ውጤት ያበቁትን አዛዦችና ፖለቲካ ኃላፊዎችም ኮሎኔል መርዳሳ ሌሊሳንና ኮሎኔል የማታ ምስክርን የጀነራልነት፣ ሌሎችን ደግሞ የባለሌላ ማዕረግተኝነት እንዲሁም የመኮንን ማዕረግ ሰጥቷል። በቀይ ኮከብ ዘመቻ ምዕራፍ 1ና ምዕራፍ 2 በተደረገው ውጊያ ከፍተኛ አስተዋጽኦ አድርገዋል በማለት ለሦስተኛና ለ18ኛ ክፍለ ጦር የጦር ሜዳ ሜዳሊያ መሰጠቱ ማናችንንም አዋጊዎችና ተዋጊዎችን ያስደሰተ ነበረ። ነገር ግን ከላይ በተጠቀሱት ዘመቻዎች ከበቂ በላይ የተሰጣቸውን ግዳጅ ከላይ ከተጠቀሱ ክፍለ ጦሮች ጋር በተጓዳኝ በመሰለፍ አኩሪ ጀግንነት በመፈጸም ድል ያስመዘገቡ ክፍለ ጦሮችና ብርጌዶች ነበሩ። ባለመታደል በሜዳሊያው አሰጣጡ ላይ ከብዙ አቅጣጫ አትኩሮት ተደርጎ የተሰራ ባለመሆኑ ብዙ ክፍሎችና አዛዦችን አሳዝነዋል። በተከታታይ በተደረጉ ውጊያዎች በግዳጁ አፈጻጸም ጊዜ ለድክመቱ አስተዋጽኦ ካደረጉትም አንዱ ይህ የሜዳሊያ አሰጣጥ ነበረ። 21ኛና 22ኛ ክፍለ ጦር የቀይ ኮከብ ምዕራፍ 2 ዘመቻ ዕቅድ ተግባራዊ በሆነበት ወቅት ከ3ኛና 18ኛ ክፍለ ጦር ግራ ጎን ወይም ክንፍ በመሰለፍ ከላይ ከተጠቀሱ ክፍለ ጦሮች ያላነሰ መስዋዕትነት በመክፈል ጀግንነት የሰሩ ሲሆን፣ በተጨማሪም ለመለብሶ ግንባር የግራ ክንፍ ሆነው በ3ኛና 18ኛ ጦር ላይ ጠላት የሚሰነዝረውን ማጥቃት እያሸነፉ ብዙ ወረዳዎችን በቁጥጥራቸው ስር እያደረጉ ትንሹና ትልቁ አስማጥ አፋፍ ላይ የደረሱ ጀግና ክፍለ ጦሮች ነበሩ። በኋላም 3ኛና 18ኛ ክፍለ ጦር በትዕዛዝ ከውጊያው ቦታ ወደ ኋላ እንዲያፈገፍጉና ቦታ እንዲይዙ በጠቅላይ ኤታማዦር ሹም ትዕዛዝ ሲሰጥ አስታዋሽና ላሳየው ጀግንነት ክብደት የተነፈገው 22ኛና 21ኛ ክፍለ ጦር ግን ብቻውን እየተዋጋ እየተከበበ በመጨረሻም አያሌ አዛዦችንና ተዋጊዎችን በመስዋዕትነት ገብሯል። የ21ኛና የ22ኛ ክፍለ ጦር እንቅስቃሴ የመለብሶ ዘመቻ አካል እንደመሆኑ መጠን ዘመቻውን የሚያስተባብሩት ጠቅላይ ኤታማዦር ሹሙ ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም አንድም ጊዜ ክፍለ ጦሩን የውጊያ ጥረት በቦታው ተገኝተው አላዩትም።
ለማናቸውም የሁለቱን ክፍለ ጦሮች የዘመቻ ውጤት ግን እንደሰሙትና እንደተረዱት የመለብሶ ግንባር ዘመቻ መኮንን ነግረውናል። በኋላም በ22ኛና 21ኛ ክፍለ ጦሮች የተደረገውን ውጊያ የሚመለከትና የተገኘውን ውጤት የሚገመግም የበላይ አካል ይምጣልን ብዬ የመከላከያ ሚኒስትሩን ሌተናል ጀነራል ተስፋዬ ገብረ ኪዳንን በመጠየቄ ኤታማዦር ሹሙ ሜጀር ጀነራል ኃይለ ጊዮርጊስ ተላኩ። እሳቸው በመከላከያ ግንባራችን ተገኝተው ይህን የመሰለ ውጊያና ውጤት ማስመዝገባችሁን አላውቅም ነበረ፣ ይቅርታ ብለው ከአንድ መስመር ያልበለጠች ምስጋና በቴሌግራም ተጽፎ ደረሰኝ። በመጨረሻም የዚህ ዘመቻ አካል እንደመሆናችን መጠን እንዳደረግነው አስተዋጽኦ ክፍለ ጦሮቹ ሜዳሊያ መሸለም ሲገባቸው እሳቸው የመሩትን ግንባር ዝናና ውጤት የምንሻማባቸው በመሆኑ ክፍለ ጦሮቹ ለሜዳሊያ ሽልማት ሳይታሰቡና ሳይታደሉ ቀርተዋል። በዚህ በሰው ሕይወት መስዋዕትነት ለተፈጸመውና ለተገኘው ውጤት ለአንድ አይነት ግዳጅና ዓላማ የተሰለፉትን ጦሮች እንዳስተዋጽኦአቸው አዛዦቻቸውን በሚዛን ተመልክተው የሚገባቸውን ሽልማት ባለመስጠታቸውና ከላይ ለበላይ ባለማሳወቃቸው በአለቆቻችን ላይ ያለንን እምነት በጣም ቀንሶት ነበረ። እኔንም አሳዝኖኝ ነበረ። በጌርና በመርገምት ግንባር ሲዋጉ የነበሩት ስድስቱ ብርጌዶች ወደየክፍለ ጦራቸው መከላከያ ግንባር በመነቃነቅ ለክፍለ ጦር አዛዦቻቸው አመልክተዋል። በውጊያ የተጎዱ ስለሆነ ከውጊያው ተላቀው እንዲያገግሙ ከበላይ መምሪያ ለኃይል ማሟያ የተላከላቸውን አዲስ ምልምል ጦር በጎደለበት ቦታ በማሟላት ለተወሰኑ ቀናት ሙሉ እረፍት ወስደው በተለያዩ ኪነቶች እየተዝናኑ እንዲቆዩ ተደርጓል። በተጨማሪም ያለንበት ቦታ ሰፊ እረፍት እንድንወስድ የማይፈቅድልን ስለሆነ አዲሶቹን ምልምል ወታደሮች ከነባሩ ጦር ጋር ለማዋሃድ ወደየክፍለ ጦሩ ማሰልጠኛ ወረዳ ሄደው ወታደራዊ ትምህርት እንዲወስዱ ማድረግ አስፈላጊ ስለሆነ ማሰልጠኛ ጣቢያ ገብተው ስልጠናቸውን በመውሰድ ላይ ይገኛሉ። በመሆኑም ክፍለ ጦር አዛዦች ከማንም በበለጠ የጠላትን ሁኔታ በየጊዜው የሚረዱ ስለሆነ ስልጠናውና መዝናናቱን በተጓዳኝ እየፈጸሙ ለሚቀጥለው ውጊያ ጦራቸውን እያዘጋጁ ይገኛሉ። የቀይ ኮከብ ምዕራፍ 2 ዘመቻን የመሩት ጀግና አዛዦች ዝርዝር፦ ብርጋዴር ጀነራል እሸቱ ገብረ ማርያም የ22ኛ ክፍለ ጦር አዛዥ፣ ሌተናል ኮሎኔል አበበ ዱባለ የ48ኛ ብርጌድ አዛዥ፣ ሌተናል ኮሎኔል ያሬድ ዱባለ የ49ኛ ተራራ ብርጌድ አዛዥ፣ ሌተናል ኮሎኔል ቡሳ አቶምሳ የ51ኛ ተራራ ብርጌድ አዛዥ፣ ሻለቃ ተክሌ የ45ኛ ተራራ ብርጌድ አዛዥ፣ ሌተናል ኮሎኔል ግርማ ተፈሪ የ47ኛ ተራራ ብርጌድ አዛዥ ነበሩ። የፕሬዝዳንት መንግሥቱ ኃይለማርያም ትዝታ ከሚለው የገነት አየለ መጽሐፍ የተወሰዱ። ፕሬዝዳንቱ በቀይ ኮከብ ወቅት በናቅፋ መሬት አብዮታዊ ሰራዊት ያደረገውን ተጋድሎ እንደሚከተለው ገልጸውታል። ማነው ናቅፋን የያዘና እንዳለ ያለቀ ሰራዊት? ሦስተኛ ክፍለ ጦርና 17ኛ ክፍለ ጦር አይደለም እንዴ? የሦስተኛው ክፍለ ጦር አዛዥ ኮሎኔል ተሻገር ይባላል። የጎንደር ልጅ ነው። የ17ኛ ክፍለ ጦር አዛዥ ኮሎኔል ወርቁ ይባላል። ጠና ያለ መኮንን ነበረ። የግንባሩ አዛዥ እዛው የተሾመ ወጣት መኮንን ጀነራል ውበቱ ይባላል። እነኚህ ናቸው የሰጠናቸውን መመሪያ በትክክል ሥራ ላይ ያዋሉት። በስልት፣ በስውር፣ በጣም አስቸጋሪ በሆነ የተፈጥሮ አቀማመጥ ላይ ዳገት ቧጠው ጠላት ሳያቅና ሳይነቃ ደርሰው ዱብዳ ተኩስ ነው የከፈቱበት። ጠላት ቁርበቱን ጠቅልሎ ናቅፋን ለቆ ለመሸሽ በመዋለል ላይ እያለ በናደው መብረቅ ግንባር ተሰልፎ ከነበረ ጦር አንስቶ በደረሰለት ተጠባባቂ ጦር ከኋላም ከፊትም መጥቶ ተረባረበባቸው። ሦስተኛ ክፍለ ጦር እኮ ከናዛዡ ከነስታፉ ጦር እንዳለ ያለቀበት ናቅፋ ላይ ነው። ስሙ ነው እንጂ የቀረው በኋላ አዲስ ጦር ነው አደራጅተን ሦስተኛ ክፍለ ጦር የተባለው ብለዋል። ለምን የቀይ ኮከብ ዘመቻ ከሸፈ? የቀይ ኮከብ ዘመቻ ስትራቴጂክ አጀማመርና አወዳደቅ በአንድ ግንባር ትዕዛዝ ብቻ ተገምግሞ ወይም የሚሰጠው ምስክርነት በተከፈለው መስዋዕትነት የወጣው ወጪ ከተሰለፈው ተዋጊ ኃይል ጋር ሲወዳደር ወይም ሲገናዘብ ምስክርነቱ በቂ ነው ማለት አይቻልም። በመሆኑም የኔ አስተያየትና ግምገማ እንዳለ ሆኖ ከዕቅድ ጀምሮ ሰራዊቱን በማዋጋትም ሆነ ችግሩን በመካፈል የጦርነቱን ቲያትር ሂደት በሚገባ የተመለከቱትን አዛዦች በማነጋገርና በማሳተፍ የሚያውቁትንና የተገነዘቡትን ጭምር ነገሮች በጽሑፍ እንዲገልጹልኝ ጠይቄ በሙሉ ፈቃደኝነት የሰጡኝን ነጥቦች ከኔ ሐሳብና ግምገማ ጋር በማዛመድ እንደሚከተለው አቅርቤያለሁ። የቀይ ኮከብ ዘመቻ ለምን በአስቸኳይ እንዲታቀድ ተወሰነ? በ1970 ዓመተ ምህረት በሰኔ ወር ከመረብና ከተከዜ ወንዝ ተነስቶ በአብዮታዊ ዘመቻ መምሪያ የሚመራ 508ኛና 501ኛ ግብረ ኃይል እንዲሁም ከአስመራ ከተማ ተነስቶ ከረን የገባ 506ኛ ግብረ ኃይል የተደረገን እልህ አስጨራሽ ዘመቻ በዝርዝር በሌሎች ምዕራፎች መግለጽ ይታወሳል። ይህ ጦር ገዳይ በሆነ መሬትና ሸለቆ በበዛበት ወረዳ ከተፈጥሮ ጋር እየታገለ ሻዕቢያንና ጀበሃን ደመሰሰ። ባሬንቱን፣ አስመራን፣ አቆርዳትንና ከረን ከተማን ነፃ በማውጣት ከፍተኛ ድልን ያስጨበጠ ጀግና ጦር ነበረ። በአንጻሩም የሀገሪቱን መከላከያ ጦር በዘመናዊ መልክ ይገነባሉ ተብሎ ተስፋ የተጣለባቸው ዕውቅ የውጊያ መኮንኖችና የበታች ሹማምንት የማይናቅ አመራር እየሰጡ በየጦር ሜዳ መስዋዕት ሆነው አልፈዋል። ከላይ የተጠቀሱት ግብረ ኃይሎችም ከውጊያ የተረፈውን ጦራቸውን በመያዝ ማጥቃቱን ቀጥለው አፋበትን የመሳህሊትን በር ከሻዕቢያ አስለቅቀው የናቅፋን ከተማ ለመያዝ 7 ኪሎ ሜትር ሲቀራቸው ሻዕቢያም ተስፋ ቆርጦ በደረሰበት ጉዳት ወደ ሱዳን ለማፈግፈግ ሲያቅማማ በኃይል መመናመን ምክንያት የተዳከሙት የወገን ጦር ግብረ ኃይሎች ታግተው ቆሙ። ወደፊትም መግፋት አቃታቸው። ይህ ሁኔታ ሻዕቢያን መልሶ እንዲቋቋምና እንዲያንሰራራ እድል ሰጠው። አብዮታዊ ዘመቻ መምሪያም እነዚህን በውጊያ የተዳከሙትን ግብረ ኃይሎች አሁንም ከቆሙበት ቦታ መልሶ መቋቋም አድርገው ማጥቃታቸውን እንዲፈጽሙ አዘዘ። ሰው ከማለቁ በስተቀር የተገኘ ድል የለም። ይህን ግብረ ኃይል በአዛዥነትና በዘመቻ መኮንንነት ሲመሩ የነበሩ ዕውቅ መኮንኖችም ወሳኝ አመራር እየሰጡ በየጦር ሜዳ መስዋዕት እየሆኑ ወደቁ። አብዛኛው ጦር ያለ መሪ ነው የሚገኘው። መንግስትም አዛዦችን በተመለከተ ራሳችሁ አዛዥና መምሪያ መኮንኖችን እያስተማራችሁ በሞቱትና በቆሰሉት እንዲተኩ ይሁን አለ። ሁኔታው ፋታ በማይሰጥበት ወቅት መሪን ያክል በአንድ ጊዜ ከየትም አምጥቶ ማዘጋጀትና መፍጠር አይቻልም። ጊዜ ይጠይቃል። አስተማሪዎችም ቢሆኑ ከየት ነው የሚመጡት? በመጨረሻም የበላይ መምሪያ ጦሩ የማጥቃት መንፈሱና ሞራሉ እንደ በፊቱ አለመሆኑን ሲመለከት ባለህበት ጠንካራ ምሽግ እያዘጋጀ ጦርህን እያስተማርክ ትዕዛዝ ጠብቅ በማለት አስታወቀ። በተጓዳኝ ጦር በጎደለ ኃይል ለማሟላት በመሃል ሀገር የሚደረግ ስልጠና የለም። ሰራዊቱ በተካሄደው ጦርነት ጓደኞቹ በመቁሰልና በሞት ካጠገቡ ሲለዩ ሲመለከት ወደ ቤቱ የሚመለስበትም ተስፋ መሟጠጡን ሲገነዘብ በአንዳንድ ክፍሎችም አንዋጋም በማለት በሰራዊቱ ታይቶ የማይታወቅ ሥራ በመስራት ምሽጋቸውን እየለቀቁ ወደ ከረን ከተማ መገስገስ ጀመሩ። ከእነዚህ ክፍሎች ውስጥ 27ኛ ሜካናይዝድ ብርጌድ ይገኝበታል። በተለይ ሦስተኛ አንበሳው ክፍለ ጦር በሐረር ክፍለ ሀገር ኦጋዴን ለሰሜኑ ውጊያ እንደ መምጣቱ መጠን ሌተናል ጀነራል ተስፋዬ ገብረ ኪዳን የከረንን ከተማ አጥቅታችሁ ከያዛችሁ ወደ ሐረር ክፍለ ሀገር ትመለሳላችሁ ብለው ቃል ገብተውልን የነበረው ተስፋ ባለመፈጸሙ ቅያሜ አሳደሩ። በመሪ ላይ እምነት ጠፋ። የማጥቃቱም ሆነ የመከላከሉንም ውጊያ በሙሉ ልብ የመዋጋት መንፈሱ ወደ ኋላ አለ። የጠላት ኃይል ሳያይልባቸው ወይም የጠላት ተጽዕኖ ሳይኖር ማፈግፈግ በአንዳንድ ክፍሎች መታየት ጀመረ። በተለይ ከፍተኛ ጀግንነት ያስመዘገበው ጀግናው 84ኛ ሚሊሻ ብርጌድ አንዱ ነበረ። ይህ ብቻ ሳይሆን ከምሽግ እየወጡ በመከላከል ወቅት ለጠላት እጅ የመስጠቱም ተግባር ተጀመረ።
በዚህ አድራጎት የውስጥ አርበኞች የሻዕቢያ ተወካዮች እንደሚገኙበትም በተጨባጭ ተረጋግጧል። በመከላከያ ምሽግ ለረዥም ጊዜ በመቆየቱ ራሱን በማቁሰል ወደ ከተማና አገር ቤት ለመሄድ ፈቃድ መጠየቅ ተጀመረ። እንዲሁ ከውጊያ ለመገለል ራስን በገዛ መሳሪያው ማቁሰል ጀመረ። በገበሬ ማኅበርና በቀበሌ ሊቀመንበሮች የሚላከው የውሸት ደብዳቤዎችም ጦሩን እንቅልፍና ጤና ነሳ። ይህ ሰራዊት ይሄ ሁሉ መልእክት እየደረሰው እንዴት ይዋጋ? እንደ ቀድሞ ሕይወቱንስ እንዴት ይስጥ? አዛዦችም ከላይ የተጠቀሱት በጦሩ የተወሰዱ እርምጃዎች እጅግ እያሳሰባቸው መጣ። ከኃላፊነት ጥያቄ ራሱን ለማዳን የታየውን ሁኔታ ለበላይ በተከታታይ ሪፖርት አድርገው ተቀባይ ግን አልተገኘም። አዛዦች በኃይል የመነመነን ክፍላቸውን ለማጠናከርና ለውጊያ ብቁ ለማድረግ ተጠባባቂ ጦርና ተተኪ ኃይል ጠየቁ። ለጊዜው በእጃችን የጨበጥነው ጦር ስለሌለ ባለ ተከላከል ሆነ። ይህ ሁኔታ ለአዛዦች ስላልተዋጠላቸው የሚያስከትለው መዘዝ አስከፊ መሆኑን ከወዲሁ ሲገመግሙ ተስፋ ቆርጠው ቁጭ አሉ። ደርግ በሰሜን ጦር ግንባር ለሚደረገው ውጊያ አስፈላጊውን ጥያቄ እያሟላ ጦርነቱን መቀጠል ሲገባው ፊቱን ወደ አረንጓዴ ዘመቻ በማዞር የጦሩ ችግር ተረሳ። ጠላትም እንዲደራጅ ጊዜ እንዲያገኝ አደረገ። በየጊዜው ስለ ሰሜን እዝ ጦር ከክፍሎች በተከታታይ የሚጎርፈው ተስፋ አስቆራጭ መልእክት ፍርሃትን አስከተለ። ይሄን ሁሉ ችግር እንዲሸከሙ በአገር መከላከያ ሚኒስትሩ በሌተናል ጀነራል ተስፋዬ ገብረ ኪዳን ትከሻ ጫነው። እሳቸውም ጉዳዩ ስር የሰደደ መሆኑን በማወቃቸው ጉዳዩንም ከሊቀመንበር መንግሥቱ ኃይለማርያም አብዮታዊ ሰራዊት ጠቅላይ አዛዥ በስተቀር የሚፈታ አለመሆኑን አውቀው ሁኔታውን በዝርዝር ለፕሬዝዳንት መንግሥቱ ኃይለማርያም አመለከቱ። የአብዮታዊ ሰራዊት ሞራል ይሄን በመሰለ መልኩ ሻዕቢያና ደጋፊዎቹ ሲመለከቱት የጦር ስልጠናቸውን፣ ዝግጅታቸውን፣ በጦርነቱ የተጎዳባቸውን ጉዳተኛ አስተምረውና ኃይል አሟልተው ማጥቃት እንደሚጠባበቁ የመንግስት መረጃ ጠቆመ። ጓድ ፕሬዝዳንት መንግስቱ ኃይለማርያም ከዚህ ግምገማ በመነሳት ይመስለኛል በወቅቱ ለተከሰተው ችግር የቀይ ኮከብ ዘመቻ ይጠናና እቅድ ይውጣ ብለው ለሀገር መከላከያ ሚኒስቴር ትዕዛዝ የሰጡት። የበላይ መምሪያ ይሄን ዘመቻ ለመጀመር የተገደደው በሰራዊቱ ሞራል በየጊዜው ማሽቆልቆልና ሌላ ሌላ ነገር ማጠንጠን ላይ በማተኮሩ ነው። በአሁኑ ሰዓት የጦሩ ሞራል በወደቀበትና ልቡን ከጦርነት አውጥቶ የግል ችግሩ እንዲሟላለት በመጠየቅ ላይ ያለ የሕይወት መስዋዕትነት የሚጠይቅ ወሳኝ ግዳጅ ይቀበላል ብሎ ማሰቡ የዋህነት ነው። በውድም ሆነ በግድ የሚሰጥህን ግዳጅ ፈጽም ተብሎ ከታዘዘም ፈቃደኝነት ስለሌለው ዘመቻው እንደሚፈለገው ውጤታማ ሊሆን አይችልም። በርዕሰ ብሔሩ አብዮታዊ ጠቅላይ አዛዥ የተሰጠው የቀይ ኮከብ ዘመቻ ዕቅድ እንደሚከተለው ተፈጽሟል። ይሄም ዕቅዱ በሦስት ቦታ ተከፍሎ እንዲዘጋጅ ተደርጓል። በመከላከያና በደርግ ዘመቻ መምሪያ የተማከለ ቡድን አዲስ አበባ ሆኖ እንዲሰራ፣ በሰሜን እዝ ጠቅላይ መምሪያ በጓድ ብርጋዴር ጀነራል አስራት ብሩና በዘመቻ መኮንኑ በኮሎኔል ታደሰ ተሰማ አስመራ በሰሜን እዙ ጠቅላይ መምሪያ እንዲዘጋጅ፣ በ505ኛ ግብረ ኃይል አዛዥ በብርጋዴር ጀነራል አበራ አበበ የሚመራ ቡድን ክፍለ ጦር አዛዦችን የሚያካትት እንዲሁም ሰሜን ቀይ ባህር መደብና አስመራ አየር ኃይል ምድብ አዛዥን በመጨመር እንዲዘጋጅ ትዕዛዝ ተሰጠ። በ505ኛ ግብረ ኃይል አዛዥ በብርጋዴር ጀነራል አበራ አበበ የተማከለው ቡድን የሚከተሉትን መኮንኖች አካቷል። ብርጋዴር ጀነራል አበራ አበበ የአልጌና ግንባር አዛዥ የጥናቱ ቡድን ኃላፊ፣ ኮሎኔል ውበቱ ጸጋዬ የሦስተኛው አንበሳ ክፍለ ጦር አዛዥ የጥናቱ ዋና ጸሐፊ፣ ካፒቴን ጌታቸው ስዩም የሰሜን ቀይ ባህር እዝ አዛዥ፣ ኮሎኔል ታሪኩ አይኔ የሰባተኛ ክፍለ ጦር አዛዥ፣ ኮሎኔል ነጋሽ ወልደየስ የሁለተኛ ክፍለ ጦር አዛዥ፣ ኮሎኔል ለገሰ አበጀ የ16ኛ ክፍለ ጦር አዛዥ እና የሁለተኛ ሬጅመንት የአየር ኃይል ምድብ አዛዥ። ለ10 ቀን ከየግንባራችን ተጠርተን አስመራ ቃኘው ጦር ሰፈር በሰሜን እዝ ዘመቻ አዳራሽ ጽሕፈት ቤታችንን በማቋቋም ሰፋ ያለ ጥናትና ውይይት በማድረግ ያወጣነውን ዕቅድ ለሀገር መከላከያ ዘመቻ ክፍል አስረክበን ወደ የምድብ ቦታችን በሄሊኮፕተር ተነቃነቅን። በተለይ በጥናታችን ላይ አበክረን ያስገነዘብነው የሳህል መሬት በጣም አስቸጋሪ፣ አድካሚ እንዲሁም ስፋትና ብዛት ስላለው በቂ ተጠባባቂ በየግንባሩ እንዲሰለፍ፣ በተለይ ከምስራቅና ከማዕከላዊ እዝ ከፍተኛ የውጊያ ልምድ ያላቸው፣ የሳህልንና የከርከበትን ወረዳ የአየር ጠባይ፣ የውሃ ጥም፣ ችሎታና ዲሲፕሊን ያላቸው ቢመረጡ ዘመቻው ውጤታማ ይሆናል በማለት በጥናታችን ላይ አበክረን ገልጸናል። በመጨረሻም የቀይ ኮከብ ዘመቻ እንዲጀመር በተወሰነ ጊዜ ከኛ ጥናትና ሐሳብ ጋር ያልተዛመደ ጽንሰ ሐሳብ የያዘ የዘመቻ ዕቅድ ትዕዛዝ ደረሰን። በወቅቱ የነበረን ጊዜ አጭር ስለነበረ ከበላይ መምሪያ የተላከውን ዕቅድ ተግባራዊ ከማድረግ በስተቀር አማራጭ ስለሌለ ውጊያው ተጀመረ። በመጨረሻ መንግስት የተመኘውን ውጤት ግን ማግኘት አልተቻለም። ማጥቃቱም ከሸፈ። ከጥቂት ቀናት በኋላ ፕሬዝዳንት መንግስቱም ለዘመቻ ይዟቸው የመጡትን ባለስልጣኖች ይዘው ወደ አዲስ አበባ ተመለሱ። ለዚህ ዘመቻ ውድቀት ምክንያት ሆነዋል የተባሉትን በከርከበት ግንባር የተሰለፈው የመብረቅ እዝ አመራር ሰጪዎች ላይ በሜጀር ጀነራል ሙላቱ ነጋሽ የቀይ ኮከብ ሁለገብ አብዮታዊ ዘመቻ ኢንስፔክተር ኃላፊ የሚመራ ቡድን በግንባር ተገኝቶ ጉዳዩን አጥንቶ ሐሳብ እንዲያቀርብ ከቀይ ኮከብ ዘመቻ መምሪያ ተላከ። የኢንስፔክሽን ቡድኑም ለዚህ ውጊያ ውድቀት ምክንያት ናቸው ያላቸውን የ21ኛ ተራራ ክፍለ ጦር አዛዥ ኮሎኔል ውብሸት ማሞን በጦሩ ፊት እንዲረሸኑ፣ የብርጌድ አዛዥ የነበሩትን ሻለቃ ስለሺ ማዕረጋቸው ተገፎ ወህኒ ቤት እንዲገቡ የሚለውን ጥናታቸውን ለፕሬዝዳንት መንግስቱ አቀረቡ። ፕሬዝዳንቱም የቀረበውን ጥናት ከሚጠቅሳቸው ባለስልጣኖች ጋር በመወያየት የኢንስፔክሽኑ ሐሳብ ተግባራዊ እንዲሆን ወሰኑ። የመብረቅ እዝ አዛዥ ብርጋዴር ጀነራል ቁምላቸው ደጀኔም የቁም እስረኛ ሆነው ወደ አስመራ ተላኩ። ለቀይ ኮከብ ዘመቻ ውድቀት በውል ከሚታወቁት ዋና ዋና ምክንያቶች ዘመቻው የሞትና የሽረት ውጊያ መሆኑን እየተገነዘብን፣ ጠላቶቻችን የ30 ዓመት የውጊያ ልምድ ተሞክሮ ያላቸው መሆኑ እየታወቀ፣ ምዕራባዊ ቆላ በረሃ፣ የሱዳን ጠረፍ፣ የኤርትራ ምዕራብ የፀሐይ ምት ወይም sunstroke የአየር ባህሪ ያለው መሆኑ በወታደራዊ መረጃ ዘገባ እየታወቀ ወይም እየተገለጸ፣ በአካባቢው የሚገኘው ውሃ ለአጥቂ ጦር የማይበቃ መሆኑ እየተገለጸ፣ ገና ከማሰልጠኛ ጣቢያ ከ6 ወር ያልበለጠ ወታደራዊ ትምህርት የተሰጣቸውን ወታደሮች እጅግ አስቸጋሪ በሆነ የመሬት ገጽና የአየር ሁኔታ እንዲዘምቱ በመደረጉና ሻዕቢያም የዚህን ጦር የውጊያ ልምድ ቀድሞ መረጃ ስለደረሰው እጅግ አስቸጋሪ የነበረው አሸዋማ መሬት አድፍጦ ጠብቆ መታቸው። ጦሩም የጠላት አቀማመጥንና ይዞታ በቀደምትነት መረጃ ስላልነበረው ሻዕቢያ በሰነዘረው ድንገተኛ ማጥቃት በወጣት የተሞላው የ21ኛ ተራራ ክፍለ ጦር ተበትኖ ተመታ። የመብረቅ እዝ የከርከበት ግንባር ውጊያውን እዚህ ላይ አቆመ። ናደው እዝና ውቃው እዝ ግን በመዋጋት ላይ ናቸው። በከርከበት ግንባር የመብረቅ እዝ የሚያደርገው ውጊያ ከላይ እንደተገለጸው ሲቆም፣ በዚህ ግንባር የነበረው የሻዕቢያ ጦር ጠቅሎ ወደ ናቅፋና አልጌና ግንባር ገስግሶ በመድረስ በቦታው ተስፋ ቆርጦ የነበረውን የራሱን ጦር አጠናከረ። በከፍተኛ ወኔ ማጥቃቱን እያፋፋመ ብዙ ምርኮ እያገኘ ወደር የሌለው ጉዳት እያደረሰ ወደ ናቅፋ ከተማ የሚገሰግሰው አንበሳው ሶስተኛና 17ኛ ክፍለ ጦሮች የጠላትን ኃይል ክፉኛ ሲመቱት የእኛ ዘመቻ አለቀለት፣ ኦሮማይ ናቅፋ መያዙ ነው እያለ ወደ ሱዳን ለመሸሽ በዝግጅት ላይ የነበረው የሻዕቢያ ጦር ከከርከበት ግንባር ተነቃንቆ የደረሰለትን አጠናካሪ ጦር ሲመለከት እንደገና ተጠናክሮ በከፍተኛ ውጤትና ድል በመገስገስ ላይ የነበሩትን የጀግኖች ሶስተኛና 17ኛ ክፍለ ጦሮችን ግስጋሴ ገታ። በተጓዳኝ የጠላትን መልሶ ማጥቃት ተፋፋመ። የናደው እዝ ባለበት ቆመ። የቀይ ኮከብ ዘመቻ እዚህ ምዕራፍ ላይ ተጨናገፈ። ከዚሁ እንቅስቃሴ ጋር በተዛመደ ሁኔታ በካታርና በደደቢት ቀጠና ማለትም በናደው እዝ ቀኝ ክንፍ በመዋጋት ላይ የነበረው በሰሜን ምዕራብ ጫፍ ጀርባውን ቀይ ባህር ብቻ አድርጎ በቆራጥነትና በጥሩ ውጤት ላይ የነበረውን ማለትም በብርጋዴር ጀነራል አበራ አበበ ሲመራ የነበረው ጀግናው ውቃው እዝ ግራ ጎኑ ተጋለጠ። ይህን የተገነዘበ ጠላት ማጥቃቱን አፋፍሞ የውቃውን እዝ በተለይ ጀግናው 23ኛ ክፍለ ጦር ተሰልፎበት የነበረውን ቦታ ተቆጣጠረ። በጦርነት ጊዜ ወያኔና ሻዕቢያ እርስ በርስ የመረዳዳት ስምምነት ስለነበራቸው በቀይ ኮከብ ጊዜ የወያኔ ጦር በከፍተኛ ኃይል ከትግራይ ክፍለ ሀገር ጦር በማጓጓዝ የቀይ ኮከብ ውጊያ እንዲካፈል ሆኗል። የበላይ መምሪያም ይህ አይነቱ ስምምነት መኖሩን ቀደም ሲል ቢገነዘብም ከትግራይ ክፍለ ሀገር የወያኔ ጦር ተነስቶ ሻዕቢያን እንዳይረዳ በትግራይ ክፍለ ሀገር የታቀደ ወይም የታሰበ ዘመቻ አልነበረም። በመሆኑም የወያኔ ኃይል በዚህ ዘመቻ መካፈሉ ለቀይ ኮከብ ዘመቻ ውድቀት ከፍተኛ አስተዋጽኦ አድርጓል። የቀይ ኮከብ ዘመቻ ከመጀመሩ 4 ቀን በፊት የክፍለ ሀገር አስተዳዳሪዎች፣ የፓርቲ ባለስልጣናትና ሚኒስትሮች በጓድ ፕሬዝዳንት መንግስቱ ኃይለማርያም የሚመራ ስብሰባ በአስመራ ቤተ መንግስት ተደርጎ ነበረ። ንግግሩም ውይይቱም ሚስጥርነት አልነበረውም። በተለይ በጦሩ ክፍል የሚደረገው ዘመቻና እቅድ በዝርዝር ተነግሯል። ከሁሉ በፊት በአንድ ዘመቻ ውጊያ የድል ባለቤት ወይም ስኬታማ እንዲኮን ከተፈለገ ጉዳዩ ከሚጠቅሳቸው አዛዦችና መምሪያ ኃላፊዎች በስተቀር ሚስጥሩ የትም ቦታ መባከን አይገባውም ነበረ። ደረጃውም በተለምዶ ጥብቅ ሚስጥር የሚል ነው። በዚህ ዘመቻ ወቅት ግን ሁሉ ነገር ጦሩ የሚዘምትበትን አቅጣጫ፣ ውጊያ የሚጀምርበትን ቀንና ሰዓት፣ የአዛዦችን ስም ዝርዝር እነማን እንደሆኑ በይፋ በከተማ ወሬ ተናፍሷል። በተለይ አፍሪካን ኮንፊዴንሻል በሚባለው የዜና ወኪል ወይም ጋዜጣ የመሪዎችና የአዛዦች ስም ዝርዝር ወጥቷል። ታዲያ ሻዕቢያ ይህን በብዙ ገንዘብ የማይገኝ የቀይ ኮከብ ዘመቻ ዕቅድና የመሪዎች ስም ዝርዝር ካገኘ የሚሰነዘርበትን ማጥቃት ለምን ማክሸፍ ያቅተዋል? በዚህ ዘመቻ ዕቅድ ላይ የሶቪየት አማካሪዎችም በካርታ ብቻ የተደረገ ጥናት፣ ካርታውም ወቅታዊነት የሌለው፣ የውሃ ነጥቦችንና የመቃረቢያ መንገዶችን በሚገባ በግልጽ በማያሳይ ካርታ ላይ ዕቅድ አውጥተው አቅርበው ነበረ። አለቆቻችን ማለትም የሀገር መከላከያ ሚኒስቴር ኤታማዦር ሹም ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም፣ የአገር መከላከያ የፖለቲካ ኃላፊ ብርጋዴር ጀነራል ገብረየስ ወልደሃናን ጨምሮ በተገኙበት አሳምነው ለተግባራዊነቱ ለሀገር መከላከያ ሚኒስትር ሌተናል ጀነራል ተስፋዬ ገብረ ኪዳን አቅርበው ነበረ። ጀነራል ተስፋዬ ግን ዘመቻውን የሚመሩት የእዝ አዛዦች እንዲመለከቱትና እንዲመክሩበት ሐሳብ አቅርበው ነበረ። ሆኖም በይሉኝታም ይሁን በእኛ መኮንኖች ላይ እምነት ማጣት የእነርሱን ሐሳብና ጥናት በቀይ ኮከብ ዘመቻ ዕቅድ ላይ እንዲገባ ሆኗል። በወቅቱ የኔን ዕቅድ ማለትም የናደው እዝ ድንገተኝነት በሌለበት እንድነቃነቅ ጀነራል ኃይለ ጊዮርጊስና ብርጋዴር ጀነራል ገብረየስ ወልደሃናን አሳምነው ለመለወጥ ሞክረው ነበረ። በእኔ በኩል የተሰጠው ሐሳብ የሚሠራ መሆኑን በመከራከር የሌተናል ጀነራል ተስፋዬ ገብረ ኪዳንን ድጋፍ በማግኘት እኔ ያቀረብኩት ዕቅድ ጸደቀልኝ፣ ውጤትም አገኘንበት። በከፍተኛ ባለስልጣናት በኩል በዕቅዱ አወጣጥ ጊዜ የእርስ በርስ ሽኩቻ፣ መናናቅ እንደነበረ በተለያዩ ወቅቶች ታይቷል። በ1970 የካቲት ወር በአብዮታዊ ዘመቻ ዕቅድ አዘገጃጀት ወቅት በደርጉ ዘመቻ ኃላፊ ኮሎኔል ገብረ ክርስቶስ ቡሊ፣ በኋላም ብርጋዴር ጀነራል፣ በሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም እንዲሁም በኮሎኔል ገብረ ክርስቶስና በሜጀር ጀነራል መርዕድ ንጉሴ እርስ በእርስ በቢሮአቸው ውስጥ መደባደብ ድረስ ተደራርሰው ሁለቱም ባደረጉት የሥነ ሥርዓት ጉድለት ከጦር ሰራዊቱ ተወግደዋል። ከቀይ ኮከብ ዘመቻ ለመሳካት በኋላ የጦር ኃይሎች ኤታማዦር ሹም ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም ችሎታቸውን ለማሳየትና ቀደም ሲል የተከናወነውን የቀይ ኮከብ ዘመቻ እንቅስቃሴ ለማኮሰስ ይመስላል በመለብሶ ግንባር በምርጥ ክፍለ ጦሮች በሦስተኛ ክፍለ ጦር፣ 18ኛ ተራራ ክፍለ ጦርና ሁለተኛ ዋሊያ ክፍለ ጦር ቀይ ኮከብ ዘመቻ ምዕራፍ 2 በማለት ጦሩን መርተው ውጤት በማምጣታቸው አዛዦችን የብርጋዴር ጀነራልነት ማዕረግ ሲያሰጡ በዚህ የተካፈሉትን ክፍለ ጦሮች የጀግና ሜዳይ ከመንግስት አስፈቅደው አሸልመዋል። ይህ አድራጎት በሀገር መከላከያ ሚኒስቴር መምሪያ ውስጥ በሚገኙ ከፍተኛ የጦር ባለስልጣናት መሃል መለያየትና መሻኮትን አመልክቷል። የጀነራሎች መለያየት ይህ ብቻ ሳይሆን በግንቦት ወር 1981 የተሞከረው መፈንቅለ መንግስትም የጀነራል ኃይለ ጊዮርጊስ አስተዋጽኦና መገኘት አያስፈልገውም በማለት ተገልለው ነበረ።
በመጨረሻም በሜጀር ጀነራል አበራ አበበ በሽጉጥ ተገድለው ሕይወታቸው አልፏል። ስለዚህ የከፍተኛ ጀነራሎች የእርስ በርስ ሽኩቻ ለውጊያው አለመሳካት አስተዋጽኦ አድርጓል። በቀይ ኮከብ ዘመቻ ወቅት በከርከበት ግንባር ተሰልፎ የነበረው የወገን ኃይል ወደ ከርከበትና ናቅፋ ጦር ግንባር መነቃነቁን የተመለከተው ሻዕቢያ ከከርከበት መብረቅ እዝ ግንባር የነበረውን ኃይሉን በማነቃነቅ ናቅፋንና የናቅፋ ቃሮራን መንገድ ለመዝጋትና ለመያዝ ጥቂት ኪሎ ሜትሮች ቀርቷቸው የነበሩትን የናደው እዝ ሶስተኛ ክፍለ ጦርንና 17ኛ ክፍለ ጦር ከከርከበት ይዞ በመጣው ኃይል ተረባርቦ ግዳጃቸውን እንዳያስፋፉ ገታቸው። በዚህ ውጊያ የሶስተኛ ክፍለ ጦር አዛዥ ኮሎኔል ተሻገር ይማም፣ የ17ኛ ክፍለ ጦር አዛዥ ኮሎኔል መኮንን ወልዴ፣ በተጨማሪም ከፍተኛ ውጤትና ጀግንነት ያስመዘገቡ ብርጌድ አዛዦች እንዲሁም ሻለቃ አዛዦችን በጀግንነት ከጦራቸው ጋር ጨበጣ ገብተው እየተዋጉ መስዋዕት ሆነዋል። ከከርከበት የተበተነው የ21ኛ ተራራ ክፍለ ጦር መልሶ ተቋቁሞ ውጊያውን በከርከበት ግንባር የማስመሰል ማጥቃት ወይም ዋና ማጥቃት ቀጥሎ ቢሆን ኖሮ በናቅፋና በአልጌና ግንባር የተነቃነቀው ናደው እዝና ውቃው እዝ በድንገተኝነት የተገኘው ውጤት ባልተጨናገፈ ነበረ። የቀይ ኮከብ ዘመቻ ዕቅድ በግንባር ዋናውን የማጥቃት ዘመቻ የሚመሩትን እዝ አዛዦችንና ክፍለ ጦር አዛዦችን በእቅዱ ባለማሳተፋቸው የውጊያውን ወረዳ በማያውቁና የጦር ሜዳ ልምድ ባላካበቱ ከፍተኛ መኮንኖች በመቀየሱ የቀይ ኮከብ ዘመቻን በተመለከተ ከውጊያ ይልቅ ዘመቻን ለማሸነፍ የሚቻለው በብዙ ቦታ ዲስኩር በማድረግና ለዘመቻ ጠቀሜታ በሌለው ንግግር ብቻ ድል ያስገኛል ብሎ በመታመኑ የ21ኛ ተራራ ክፍለ ጦር አዛዥ ኮሎኔል ውብሸት ማሞ አፋበት መጥቶ በሰራዊቱ ፊት መረሸን በከባድ ትንቅንቅ ላይ የነበረውን የናደው እዝ አመራርና ጦር ማስደንገጡ የአእምሮ መረበሽ ማስከተሉ አልቀረም። አስመራ ከተማ ቀይ ኮከብ ሁለገብ አብዮታዊ ዘመቻ መምሪያ አካባቢ ያለ መኮንን ሁሉ የማያውቀውን ሁሉ እንደሚያውቅ በመዘባረቅ በአካባቢው የሚገኙትን ወሳኝ ወታደራዊ ባለስልጣናት ልብ የሚያማልል ባልተጨበጠ መረጃ ሐሳብ በማስለወጥ እነዚህ ሰዎች በተለይ በገንዘብ የተገዙ ዘመቻው እንዳይሳካ ጥረትና ተልዕኮ የነበራቸው አገር ከሃዲዎች ናቸው። በቀይ ኮከብ ሁለገብ አብዮታዊ ዘመቻ በወጣው ዕቅድ በወታደራዊ ዘመቻ ዘርፍ ከተፈጸመው እንቅስቃሴ ይልቅ በማህበራዊ በኢኮኖሚያዊ ዘርፍ የተፈጸመው ማለትም በተደረገው የሥራ ክንውን ለኤርትራ ክፍለ ሀገር ሕዝብ የሚጠቅም ጥሩ እርምጃ ተወስዷል። የምጽዋን ከተማና ወደብ፣ የውሃ ዳር መዝናኛ ሆቴሎች፣ ለረዥም ጊዜ በተከታታይ በተደረገው ጦርነት የፈረሱ ቤቶች፣ በጥሬ ዕቃ እጥረት ማምረት አቁሞ የነበሩ ከ60 የማይበልጡ ፋብሪካዎች፣ የአገሩ ሕዝብ በሥራ እጦት ቦዘኔ ሆነው የነበሩ ባለሙያዎች ወደ ሥራቸው እንዲመለሱ፣ የንግድና የአገሬው ሕዝብ የሚመላለስባቸው ተዘግተው የነበሩ አውራ ጎዳናዎች፣ ትምህርት ቤቶች ከፍተኛ መዋለ ንዋይ ወጪ ሆነው ታድሰዋል። ለሕዝብ ሥራም ፈጥረዋል። በተጨማሪም የዶጋሊ ጀግና የራስ አሉላ አባነጋ ሐውልት ዶጋሊ ላይ መሠረት ሲጣል፣ የሮማ ጀግና ዘርዓይ ደረስ በአስመራ አካባቢ ሐውልት እንዲሰራለት መሠረት ተጥሏል። በአጠቃላይ ለማኅበራዊና ለኢኮኖሚያዊ የሥራ እንቅስቃሴ ከ3 ሚሊዮን ብር ያልበለጠ ወጪ ወጥቶ ተመድቧል። የበላይ መምሪያ የቀይ ኮከብ ዘመቻን ውጤታማ ለማድረግ በተመለከተ የተወሰደ አመለካከትና አቋም ነበረ። ልጅነትና ወጣትነት ባላቸው በተለይ የ18ኛ፣ የ19ኛ፣ የ21ኛና የ22ኛ ተራራ ክፍለ ጦሮችን በማሰለፍ ዘመቻው በድል ይጠናቀቃል በማለት አስተማማኝ ተስፋ ነበረው። ነገር ግን የሳህልንና የምዕራባዊ ቆላ አውራጃ በረሃማነት፣ በተለይ ውሃ ለማግኘት ችግር ያለበት የአየሩ ጠባይ በረሃ እንደመሆኑ መጠን ሙቀቱ አዝለፍልፎ ሰው እንደሚጥል የተገነዘቡ መሆኑን ከወዲሁ የበላይ መምሪያም ሆነ በአካባቢው የሚገኙ ወታደራዊ መረጃና የዘመቻ መኮንኖች የገለጹላቸው አይመስልም። በተለይ እነዚህ ተራራ ክፍለ ጦሮች የሚገጥማቸው ጠላት ከ30 ዓመታት የውጊያ ልምድ ካለው ተገንጣይ ጋር መሆኑን ግንዛቤ የተወሰደ አይመስልም። ለምሳሌ የውቃው እዝ አዛዥ ብርጋዴር ጀነራል አበራ አበበ የ21ኛ ተራራ ክፍለ ጦር በከርከበት ግንባር እንደሚሰለፍ ከአገር መከላከያ ሚኒስቴር ዘመቻ መምሪያ ሲገለጽላቸው ክፍለ ጦሩ በተጠቀሰው ግንባር ለመሰለፍ ልምዱም የአካባቢውን የአየርና ጠላት መቋቋም እንደማይችል አበክረው ገልጸው ነበረ። ነገር ግን ሐሳባቸው ሰሚ አላገኘም። ዘመቻውን የሚመሩት ከፍተኛ ወታደራዊ ኃላፊዎችም በናደው እዝ ግንባር ማለትም የናቅፋን ከተማና የአልጌናን ናቅፋ መንገድ መገናኛ ብቸኛ የሆነውን አውራ ጎዳና እንዲቆጣጠር የታዘዘው ሦስተኛው አንበሳ ክፍለ ጦር ሲሆን፣ በዚህ ክፍለ ጦር ብቻ የናቅፋን ከተማ በመያዝ ዝናን ለመጎናጸፍ ከዘመቻው ዕቅድና ሂደት ውጪ ጣልቃ በመግባት ግንኙነቱ ከኔ ከእዙ አዛዥ ጋር መሆን ሲገባው አልፈው የክፍለ ጦር አዛዥ በማነጋገር የናቅፋን ከተማ ለመያዝ 500 ሜትር ያህል የቀረውን የ17ኛ ክፍለ ጦር ግስጋሴና ድል እንዳይጎናጸፍ አድርገዋል። ይሄ ሁሉ ጣልቃ ገብነት ከወታደራዊ ሳይንስ መርህ ውጪ መሆኑ ለማንም ግልጽ ነው። ይሄ ሁሉ አመለካከትና ጣልቃ ገብነት የተፈጸመው በአጠቃላይ የቀይ ኮከብ ዘመቻን የሚመሩት ጓድ ሊቀመንበር መንግስቱ ኃይለማርያም ደርግ ሲመሰረት ከአንበሳው ሦስተኛ ክፍለ ጦር ተመርጠው የመጡ በመሆናቸው እሳቸውን ለማስደሰት ሲባል ከጠቅላላ ውጊያ ሂደት ጋር የማይዛመድ አስተሳሰብና ትኩረት በመስጠት የተወሰደው እርምጃ ሌሎችን አጥቂ ክፍለ ጦሮች ያስገረመና አንገት ያስደፋ ሁኔታ ነበረ። የዘመቻው ከፍተኛ ኃላፊዎች የተመለከቱት ለክፍለ ጦሩ የሰጡትን ዝና እንጂ ወደ ኋላ ላይ የክፍለ ጦሩን ድል የሚያጨናግፍና ያልታሰበውን የሻዕቢያና የወያኔን ጣምራ ማጥቃት አልተገነዘቡትም፣ መረጃም የላቸውም። በመሆኑም ወያኔ ከትግራይ ክፍለ ሀገር ተነስቶ ረዥም ጉዞ አድርጎ ከሻዕቢያ ጎን በመሆን ናቅፋን ለመያዝ ታላቅ ተጋድሎ ያደረጉትን ሦስተኛ ክፍለ ጦርና 17ኛ ክፍለ ጦር የድል ባለቤት እንዳይሆኑ አድርገዋል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 41 አብቅቷል። በቀጣይ ክፍል 42ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶች ካሏችሁ በሐሳብ መስጫው ቦታ እንድታሰፍሩ በአክብሮት እንጠይቃለን።